ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልዕ ቲዩብ ነው። ይህ ዕለታዊው የካልዕ ዜና ነው።
አርዕስተ ዜና። ኢትዮጵያ በቡና የውጭ ንግድ ታሪኳ ከፍተኛ የተባለውን የአንድ ወር ሽያጭ በሐምሌ ወር ማስመዝገቧ ተሰማ። የተሳሳተ መረጃ የሰጠው የሰላምና ጸጥታ ክፍል ኃላፊ በቁጥጥር ስር ዋለ። ከውጪ በርካታ ዓለም አቀፍ አየር መንገዶች ወደ ቤላሩስ የሚያደርጉትን በረራ እገዳ አራዘሙ። እነዚህና የመሳሰሉትን ወሬዎች ልነግራችሁ በማለዳ ተገኝተናል። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ሁሌም እንደምንለው መቼም ቢሆን መለየት የለብንም። ወደ ዜናዎቻችን አለፍን። ኢትዮጵያ በቡና የውጭ ንግድ ታሪኳ ከፍተኛ የተባለውን የአንድ ወር ሽያጭ በሐምሌ ወር ማስመዝገቧ ተሰማ። ኢትዮጵያ እስከ ዛሬ ድረስ በአንድ ወር ውስጥ ለሽያጭ ካቀረበቻቸው ቡና በአዲሱ 2017 በጀት ዓመት ሐምሌ ወር ከፍተኛ ገቢ ማግኘቷ ተሰምቷል። በ2017 በጀት ዓመት ሐምሌ ወር ከቡና ሽያጭ 180 ሚሊዮን 450 ሺህ የአሜሪካ ዶላር መገኘቱን የኢትዮጵያና ቡናና ሻይ ባለስልጣን አስታወቀ። የባለስልጣኑ ሕዝብ ግንኙነት ኮሚኒኬሽን ስራ ኃላፊ የሆኑት አቶ ሳህለ ማርያም ገብረ መድን እንደተናገሩት ይህ አፈጻጸም እስከ ዛሬ ድረስ በሁሉም ሐምሌ ወራት ከተገኘው ገቢ ጋር ሲነጻጸር ሪከርድ የሰበረ ነው ብለዋል። በበጀት ዓመቱ ሐምሌ ወር ለውጭ ገበያ ካቀረበቻቸው 40,532 ቶን ቡና ከ180 ሚሊዮን በላይ ገቢ ማግኘቷ ተገልጿል። በዚህም እስከ ዛሬ ድረስ በአንድ ወር ውስጥ ለውጭ ገበያ ቀርቦ ከተገኘ ገቢ አኳያ ሲነጻጸር ሪከርድ መስበር ችሏልም ተብሏል። ከእቅድ አንጻር አፈጻጸሙን በመጠን 132 በመቶኛ፣ ገቢ ደግሞ ከ110 በመቶኛ ብልጫ አሳይቷል ተብሏል። ከአምናው ተመሳሳይ ወቅት ጋር ሲነጻጸር በመጠን 170,750 ቶን እንዲሁም በገቢ ደረጃ ደግሞ 54.29 ሚሊዮን ጭማሪ የታየበት ነው ተብሏል። ይህ ውጤት እጅግ አበረታች እንደሆነ የተገለጸ ሲሆን በቀጣይ ጊዜያት ደግሞ በዚህ ከቀጠለ ከተሻለ የቡና የሚገኝ ገቢ አስደማሚ ሊሆን የሚችል እንደሚሆንና የኢትዮጵያ ኢኮኖሚ ከፍተኛ ደረጃ ሊደግፍ እንደሚችል ተናግረዋል። ቤተ ክርስቲያኑ ይፈርሳል የሚል የተሳሳተ መረጃ የሰጠው የሰላምና ጸጥታ ቁጥጥር ኃላፊ በቁጥጥር ስር ዋለ። ከአፍሪካ ህብረት ጫፍ እስከ ቡልጋሪያ የሚከናወነውን የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል ተብሎ በበርካታ የእምነቱ ተከታዮች ቅሬታ ሲቀርብ ነበረ። የቂርቆስ ክፍለ ከተማ አስተዳደርም ዛሬ ባወጣው መግለጫ የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል የሚለው የተሳሳተ መረጃ የተሰጠው ከቂርቆስ ክፍለ ከተማ ወረዳ 5 ሰላምና ጸጥታ ኃላፊ የሆኑት አቶ ስዩም መኮንን በህግ ቁጥጥር ስር መዋላቸውን ገልጸዋል። ኃላፊነትን ባልተጣራ ስራ ውስጥና በመግባት ሀሰተኝነትና የተሳሳተ መረጃ በመስጠት ህዝቡን የሚያደናግሩ በተለይም ጥፋት ውስጥ የሚሳተፉ የመንግስት አካላትን ተከታትሎ እርምጃ ወስዳለሁ ሲል የቂርቆስ ክፍለ ከተማ አስተዳደር በፌስቡክ ገጹ አስታውቋል። የተከታተላችሁ የምትገኙት የካለ የማለዳ የመረጃ ሰዓታችንን ነው። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ውጭ ዜናዎቻችን አለፍ። በርካታ ዓለም አቀፍ አየር መንገዶች ወደ ቤላሩስ የሚያደርጉትን በረራ እገዳ በድጋሚ አራዘሙ። ኤር ፍራንስ እና ትራንስፌራ ፍራንስ እስከ ነሐሴ ወር አጋማሽ ድረስ ወደ ቤላሩስ እንደማይበሩ ያስታወቁ ሲሆን ለዚህም ምክንያቱ በአካባቢው ያለው ውጥረት በመቀጠሉ የተነሳ ነው ተብሏል። በረራዎቹ እስከ ሐምሌ 1 ድረስ መታገዳቸውም ተገልጿል። በሊባኖስ የጸጥታ ሁኔታ እንደገና ለማስጀመር በረራዎችን በአዲስ ሁኔታ ግምገማ መደረግ ይገባል ሲል ኤር ፍራንስ ባወጣው መግለጫ ተገልጿል። አየር መንገዱ የደንበኞቼና የአውሮፕላኖቼን ደህንነት ከሁሉም በላይ ቅድሚያ የሚሰጠው ጉዳይ ነው ብሎ በእስራኤልና በሂዝቦላ መካከል በወታደራዊ ውጥረት መጨመሩን በመስጋት በርካታ ዓለም አቀፍ ኩባንያዎች ቤላሩስን የሚያገል ውሳኔ አሳልፈዋል። በተመሳሳይ የጀርመኑ ኩባንያ ሉፍታንዛ በመካከለኛው ምስራቅ ግጭት ሊባባስ ይችላል በሚል ስጋት ወደ ቴልአቪቭ፣ ቴህራን፣ ቤሩት እና አማን የሚያደርገውን በረራ እገዳ እስከ ነሐሴ 21 ማራዘሙን አስታውቋል። ሉፍታንዛ የኢራን እና የኢራቅን የአየር ክልል እንደማይጠቀም በመግለጫው አስታውቋል። የስዊዘርላንድ ኢንተርናሽናል አየር መንገድም በኢራን፣ ኢራቅና በእስራኤል ያለውን የአየር ክልል እስከ ነሐሴ 21 ድረስ እንደማይጠቀም ገልጿል። በተቀጣጠለው የእስራኤል ጥቃት በጋዛ በሰነዘረችው ጥቃት በ24 ሰዓት ቢያንስ 25 ፍልስጤማውያን ተገድለዋል። የፍልስጤማውያን ማዕከላዊ ስታቲስቲክስ ቢሮ አሃዝ እንደሚያሳየው ከሆነ የእስራኤል ወታደሮች ከጥቅምት 7 ጀምሮ 1.8% የጋዛ ሰርጥ ህዝብን ገለዋል። ከሟቾቹ መካከል 75% የሚሆኑት ደግሞ እድሜያቸው ከ30 ዓመት በታች ነው ተብሏል። በአስር ሺዎች የሚቆጠሩ ፍልስጤማውያን ውጊያው ከበረታባቸው ለመሸሽ ያለ ምግብና ያለ ውሃ ለመቆየትም ተገደዋል ሲል ፍራንስ ዘግቧል። አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁት እንግዲህ የካልህ የማለዳ የመረጃ ሰዓታችን ነበረ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ከቀሪ የካልህ የመዝናኛና የዜና ፕሮግራሞች ጋር ሰናይ ቀን ተመኘንላችሁ። ቸር ዋሉ።